አሜን በል በል ይሻላል። ተው አንተ ጴንጤ አሜን ብትል ይሻላል። ሻዳ ባጋዲ አላቦራሲያ ኧረ ኢየሱስ ያድናል። ኢየሱስ አለ በሉ እስኪ።
ኢየሱስ አለ።
በል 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 በል።
ኢየሱስ አለ።
በል በል በል።
ኢየሱስ አለ።
በሉ በኃይሉና
ኢየሱስ አለ።
ኢየሱስ አለ በሉ እስኪ።
ኢየሱስ አለ።
እስቲ ጩኹና እጃችሁን ከፍ አድርጉና ለእኔ በሉ እስቲ ኢየሱስ አለልኝ። ስለዚህ በሉ እስቲ ሟርተኞች፣ ደጋሚዎች፣ ጠንቋዮች በእኔ ላይ የሰራችሁትን መሳሪያ አይሰራም፣ አይሰራም፣ አይሰራም። ድውዩም ጌታ ሆይ ሰው የለኝም አለ። ከዛ ኢየሱስ ምን ቢለው ጥሩ ነው? አልጋህን ተሸከምና go። በእንግሊዝኛ go ነው የሚለው። አንድ እንግሊዝኛ አለኝ። ለማንኛውም አጥብቄ ነው ያስኳት፣ ማንም አልወሰደብኝም። እችን እንኳን አያቅተኝም። Go ማለትማ አያቅተኝም። ምን ይላል እንዲህ ካላችሁ በኋላ ቦርሳ ይዤ መጥቻለሁ፣ ትሰጡኛላችሁ። ተወሰነ እንግሊዝኛዎች። ኧረ ኢየሱስ ያድናል። ምንድን ነው ያልከው? አልጋህን ተሸከምና ሂድ ነው ያልኩ። ኧረ ያልክ ነው። እኔ እኮ 38 ዓመት ፈውስ ፍለጋ እዚህ ነው የተቀመጥኩት እና በምን አይነት ሂሳብ ነው ብያለሁ። እና አልጋህን ተሸከምና ሂድ። ውሃ ውስጥ ሳልገባ አዎ ሳትገባ እስቲ አዎ በል እባክህ። ውሃ ውስጥ ሳልገባ ውሃ ውስጥ ገብቼ ሳልንቦጫረቅ ሻባባጋሲ ኧረ ኢየሱስ ያድናል። እንዴ እነ ከበቡሽ እነ ከበደ እኮ የተፈወሱት ገብቶ ነው። እኔ ደግሞ አሰራር ቀይሬ ያለው አለ። ያያያያያያያ ኧረ ጩኸና የኔ አባት ሌላ አለው በለኝ እባክህ። የኔ ኢየሱስ ሌላ አለው በል እባክህ። አልገባችሁም? መሰብኩ ሲቀር ሌላ አለው ያልኩሽ እኮ ነው። አሁን አብዛኛው ሰው የትላንትና እስረኛ ነው። አብዛኛው ሰው በቃ አሮጌ ፋይል ይዞ ነው እየተንቀሳቀሰ ያለው። ስማ፣ ያንቺ ኢየሱስ ትላንትና በዘይት ፈውሶ ከሆነ ዛሬ በጭቃ ሊፈውስ ይችላል። አሜን በል፣ አሜን በል። ትላንት በጭቃ ፈውሶ ከሆነ ዛሬ በቃል ይፈውሳል። እና ብቻ ሁሌ አንድ አይነት አሰራር በቃ እግዚአብሔር ሌላ አይነት አለው። አብዛኛው ሰው አሁን የትላንትና እስረኛ ነው። ወይ በ18 ወይ በ17 ዓመታቸው እጮኛ ይዞ fail ካረገ ዳግም ወንድ ላይ ልክች የማይሉ ስንት ሰው አለ church ላይ። አይ ከዚህ በፊት ተጎድቼ ነው ምናምን እግዚአብሔር ሰው ነው ወግቼልሻለሁ፣ እሱ ዛሬ አለቅልቀሽ ትደፊዋለሽ። አንዳንድ ሰው አሁን ሱቅ ጀምሮ ሊሆን ይችላል። የሆነ ሰዓት ጀምሮ ከፈረሰበት እግዚአብሔር ይባርክ አሁን ሱቅ ጀምሮ ምናምን ስትሉት ምን ይላል? አይ እግዚአብሔር ሰው ግን እኔ ከዚህ በፊት ጀምሬ እንደዚህ ስለሆንኩኝ እና ስለሆንክ ምን ታውቃላችሁ? አብዛኛው ሰው አያወጣም እንጂ ልብ ውስጥ መዓት ቁስል አለ። ጅርቱ መቃረ አፈር ሰላም ወይ ችን እንግሊዘኛ አትችሏትም። እኔ ብቻ ነው የማወራው። አብዛኛው ሰው ልብ ውስጥ መዓት ቁስል አለ። አንድ ሰሞን በቃ ድክ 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 ብሎ መድረክ ላይ ማገልገል ጀምሮ ከዛ ትንሽ ግልምጫ ካየ አራ ሁለተኛ እዛ church ኦ ይላል። ታውቃላችሁ፣ እዛ church እንደውም መምጣት ያለብሽ እዛ church ነው። አረ ኢየሱስ ያድናል። እዛው የገላመጡ church ነው። እኔ ስንት ቀን የድሮ ዝም ብሎ ዘምር ዘምር ይለኛል እና አጋንንት ምናምን ሲያወጡ ምናምን አጠገባቸው ሄዶ አቤት ከኋላ ነው የምቆመው። ኢየሱስ ያድናል። እነሱ ውጣ ሲሉ እኔ እንኳን ሆኝ እላለሁ። ዝም ብዬ ማለትም ወኔው አለ። ኢየሱስ ያድናል። እና እንዲህ ሲዘምሩ ምናምን worship ኦች ምናምን ሲያጠኑ በቃ መሄድ ደስ ይለኛል። እንደነሱ ለመዘመር mic ይዤ ለመዘመር ምናምን እፈልጋለሁ። አንድ ቀን አንዱ በጣም ጓጉቼ እኮ ነው የመጣሁት። እንዲህ ያየው እንዲገላመጠኝ ያየኝ አስተያይ እንዲህ ከሚያየኝ በጥፊ ቢመታኝ ይሻላል። ጴንጤ ደግሞ አይሳደብም ታውቃላችሁ።
ጴንጤ አሁን church ውስጥ እኮ ሰው ማን እንደፈነከተው እኮ አይታወቅም ይባላል። ሲደማ ብቻ ነው የሚታወቀው። አቤት እዚህ ቤት ውስጥ ያለ ቴክኒክና ታክቲክ እነ ሜሲ እንኳን የላቸውም። እዚህ ቤት ያለ ቴክኒክ አላችሁ። ሰው እኮ በአፉ ብቻ አይሳደቡም። ሰው እኮ ፊቱ ይሳደባል። አታውቅም እንደ ናና ማሳ ዛሬ መድኃኒዓለም እንደ ሰባት ቤት ቆጮ ነው ጨምቆ የሚያወጣል። እንደዚህ አይነት አሜን ብትል ነው የሚሻለው። ከንፈር ውስጥ የሚል ስንት ሰው አለ መሰለህ? እና ብለህ ትገባለህ አሁን አንተ እዛ እና ገላመጠኝ ጥፊ እኔ እንደሚ ላይ ነበረ የሚሻለው። ከዛ ሁለተኛ እዛ ጋር አልጠጋም አለ። ፈራ፣ በቃ ፈራ። ግን ይህ ቅናቴን ያየ አንድ ሰውዬ ምን ያደርገኛል መሰላችሁ? ማንም በሌለበት ብቻውን መጣ church። ኧረ ኢየሱስ ያድናል። እኔ ደግሞ church ውስጥ ብቻዬን ኮንፈረንስ አዘጋጃለሁ። ማንም የለም፣ ብቻዬን እኮ ነው። ወንበረ ሰብካለሁ። ኢየሱስ ያድናል። የመጽሐፍ ቅዱስ ጥቅስ አውጣና ሃሌሉያ እዘምራለሁ። ያው ታሪኬ የሚያውቅ ብሬ አለ። ብሬ አንተ ቤት ስንት ቀን ኖረ ያለው? ብዙ ምድረ በዳ ያሳለፍኩኝ ሰው ነኝ። ዝም ብዬ እንደዚህ አይምሰልህ። አይቻለሁ። ማአት ማአት ግልምጫዎችን አይቻለሁ። ኢየሱስ ያድናል። ቀን ቀን ያው እየጮህን እንውልና ማታ ማታ ደግሞ ፍርፋሪ ልቀማ ፌስታል ይዘን ብዙ ተንከራተናል። ወንጌል ነው የቀየረን። ኧረ ኢየሱስ ያድናል። እና ይህን ጥማቴንና ቅናቴን ያየ አንድ ሰው መጣና ምን ብሎ ጥሩ ነው፣ አንተ ላይ ጥሩ መንፈስ ያለው በተለይ ደግሞ የኛ A choir ብትገባ ትጠቅመናለህ፣ እነሱንም ታሳድጋቸዋለህ አለኝ። ወይኔ ይህ choir ታየኝ። ከነዛ ከትላልቅ እህቶቼና ወንድሞቼ ጋር ቆሜ ሲዘምር በቃ አየሁት። አረ ችግር የለም እገባለሁ አልኩት። ልፈትንህ ሲለኝ ድምፄ ደግሞ በተፈጥሮ ጎርናና ነው። ኢየሱስ ያድናል። አሞርዳሲያ ኧረ ኢየሱስ ያድናል። እኔ ራሱ የዘመርኩለት መዝሙር ምን ሊዘምርለት ራሱ አላውቅም። ችግር የለም በቃ አልፋ አላለኝ። ምክንያቱም እኔና keyboard ተፋጠን አናውቅም። እኔ አሁን ነው ያው ካሴት መስራት ከጀመርኩ በኋላ ነው ቢያንስ ይሄ tempo፣ transpose፣ ወሎ፣ second፣ fifth እንደው ምናምን የሚባሉ ነገሮች ከዛ በኋላ አላውቃቸው። ከ keyboard ጋር ፊት ለፊት አፋጠጠን። ኢየሱስ ያድናል።
አሜን።
ከፈተውና በለው ደስ ያለን ዘምረን። አንድ የምወዳት መዝሙር ነበረች። ቀና ልበል ቀና ልበል ብሬ ትዝ ይላል። ቀና ልበል ቀና ልበል እግዚአብሔር አባቴ ነው ለምን ልፈር፣ ኢየሱስ አባቴ ነው ለምን ልፈር። በቃ ሰው ይበቃል፣ በቃ አልፋ አለች፣ ችግር የለም በቃ አልፋ አለች። ከዛስ choir ውስጥ ገባው፣ choir ውስጥ ገባው፣ choir ውስጥ ገብቼ ሰዎችን አላስጠና እና ተንበርከኩ። ጸሎት ብቻ አደረኩት። ቤቱ የመዝሙር ቀረና ጥናት ቀረና ተንበርከኩ። ከዛ አንበርክኬ አንበርክኬ choir ኦች ሲደክማቸው እንደገና ቁጭ በሉ። ምን አሁን ደግሞ ስብከት ሰዓት ነው። አንድ 8 ወር ቁጭ ብድግ ካደረኳቸው በኋላ አዲ እኛ እኮ እንወድሃለን፣ አንተ ውስጥ ያለው ቅናት ሌላ። ይሄ እኮ መዝሙር የሚጠናበት ቦታ ነው። አንተ እኮ ስብከትና ጸሎት አደረገው እንደው ምን ይሻላል? ኧረ ኢየሱስ ያድናል።
አሜን።
እና ሰው በህይወታችሁ ውስጥ አስተዋጽኦ አለው። እውነት ለመናገር ማለት ነው። ሰው አስተዋጽኦ አለው። መልካም ፊት መያዝ ግን ጥሩ ነው፣ ለኛው ነው፣ በረከቱ ለኛው ነው። ኢየሱስ ያድናል።
አሜን።
አሁን ያ በህይወት ውስጥ እንደዚህ ያደረገው ሰው ነው። አሁን አንደኛው ሙሉ ግቢ አከራየኝ ለእኔ ነው። እንደውም ከሰው ጋር ነው ተከራይቼ የምኖረው። ኢየሱስ ያድናል፣ ያድናል።
አሜን። አሜን።
እና ሰውየው ተነስ አልጋህን ተሸክመ ሂድ ሲባል ውሃ ውስጥ ሳትገባ አዎ ሳትገባ እንደ እከሌ ወረፋ ሳትጠብቅ አዎ ወረፋ ሳትጠብቅ ሂድ። ምንድን ነው አሰራር ቀይሬያለሁ። አንተ ባታቀኝም እኔ አውቅሃለሁ። አሁን የመጣው መልአኩ ሳይሆን እኔ ነኝ። እስቲ አሜን በሉ።
አሜን።
ራሱ ይምጣላችሁ።
አሜን።
ራሱ ይምጣላችሁ።
አሜን።
ራሱ ይምጣላችሁ። ሰውየው አልጋውን ተሸክሞ ሄደ። አልጋው ተሸክሞ ሲሄድ እነዚህ ወግ አጥባቂዎች አገኙት። እነዚህ ወግ አጥባቂዎች አገኙት። አዳ አቤት፣ እንዴት በሰንበት ቀን እንዴት ብትደፍር ነው አልጋህን ተሸክመህ የምትሄደው? እኔን አታውቁኝም። እናውቃለን። ያ 38 ዓመት በሽተኛ ሆኜ ውሃው ስራ ተቀምጠኛ ያ ሰው እኮ ነኝ። ሁና ከሰንበት አይበልጥ ታውቃላችሁ፣ ከሰንበት አይበልጥ። ኧረ እኔ እኮ አይደለሁም። እና ማን ነው? አልጋህን ተሸክመህ ሂድ ያለኝ ያ ሰውዬ። ኧረ አሜን አሜን። አልጋህን ተሸከምና ሂድ ያለኝ ሰውዬ፣ እባካችሁ ያ ሰውዬ ይምጣላችሁ፣ ያ ሰውዬ ይምጣላችሁ። እና እና ና ና ና ዮ ሻዳ ባጋት ያሎራ አልጋህን ተሸከምና ሂድ ያለኝ ያ ሰውዬ ነው። ኧረ ኢየሱስ ያድናል። ያ ሰውዬ ማን ነው? ኢየሱስ። ነጩና ኢየሱስ በሉ እባካችሁ፣ በሉ እባካችሁ፣ በሉት እንደገና። ያ ሰውዬ ለልጆቻችሁ ያ ሰውዬ ይምጣ። ለትዳራችሁ ያ ሰውዬ ይምጣ። ለጤናችሁ ያ ሰውዬ ይምጣ። ኧረ ለስራችሁ ያ ሰውዬ ይምጣ። ለዘር ማንዘራችሁ ያ ሰውዬ ይምጣ። ለኢትዮጵያ ያ ሰውዬ ይምጣ። ከዛ በኋላ ሰዎቹ መጡ። ያ ሰውዬ አንተ ነህ? አዎ እኔ ነኝ። እስቲ አሜን በል። ሻዳባጋ ሳባጋ በሰንበት ቀን ይሄ 38 ዓመት ሁሉ በሽተኛ ሆኖ የተቀመጠው ሰውዬ ፈወስኩ አንተ ነህ? አዎ እኔ ነኝ። እንዴት ለምን እንዴት ብትደፍር ነው አሉት። ኢየሱስ ምን ቢላቸው ጥሩ ነው? አባቴ ይሰራል። ሻዳ ባጋት ያለውራ ባጋሲያ አሜን። አባቴ ይሰራል፣ እኔም እሰራለሁ። ወይ ጉዴ፣ ወይ ጉዴ! ኧረ ጩኹና አሜን በሉ። አባቴ ምን ያደርጋል? ይሰራል። እኔ ምን አደርጋለሁ? እሰራለሁ። ታውቃላችሁ እነዚህ ሰዎች የቤቱ ባለቤት የሰንበቱ ጌታ መጣና አላወቁትም። ሕግ ሰጪው መጥቶ አላወቁትም። ኧረ ኢየሱስ ያድናል። በስርዓት ታስረዋል። ወግ አስሯቸዋል። በአይሁዳውያን ቀን አሁን ሰንበት በጣም ትልቅ ቦታ አለው። በሰንበት ቀን አይሁዳውያን ሩቅ መንገድ አይሄዱም። በሰንበት ቀን አይሁዳውያን እንጨት ሊለቅሙ አይወጡም። በሰንበት ቀን አይሁዳውያን እሳት አያቀጣጥሉም። ኧረ ኢየሱስ ያድናል። ሰንበት አይሁዳውያን የሚያከብሩት ዓርብ ፀሐይ ከጠለቀበት ቀን ጀምሮ ቅዳሜ ፀሐይ እስከሚጠልቅበት ቀን ድረስ ለአይሁድ ሰንበት ምንድን ነው? በቃ በጣም የተካበደ ነገር ነው። ነገር ግን ሰንበት የተሰጠበት ዓላማውን ረስተውታል። ሰንበት ማለት እኮ ራሱ የዕብራይስጡ ቃል ቃል በቃል ስትፈቱት ማለት ነው። ምን ማለት ነው? ማቆም ወይም ማረፍ ማለት ነው። ኧረ ኢየሱስ ያድናል። ሰንበት እግዚአብሔር አትፈወሱበት ብሎ ሳይሆን እንደውም እንዲያርፉበት። ኧረ አሜን በሉ። ለዚህ ነው ኢየሱስ ደጋግሞ መልስ ይሰጣቸው ነበረ። ቆይ እናንተ ግብዞች ይላችኋል። በሰንበት ቀን እናንተ በጎቻችሁ ከብቶቻችሁ ፈታችሁ ውሃ ልታጠጡ ትወስዱ የለም ወይ? እና ይሄም እኮ የአብርሃም ዘር ነው። እስቲ አሜን። ይሄ እኮ የኔ ዘር ነው። አሜን። ስማ አንተ በሰንበት ቀን ለበግ ከሳሳ፣ በሰንበት ቀን ለበሬ ከሳሳ፣ በሰንበት ቀን ለአህያ ከሳሳ፣ እኔ በመልኬ ለፈጠርኩ ሰው ኧረ ኢየሱስ ያድናል። ሻዳ ባጋት ያላቦራ ስጩና ሰው ይበልጣል በሉ እስኪ። በለው እባክህ በኢየሱስ በለው እንደገና። ኢየሱስ እኮ የመጣው ለሰው ነው። ኢየሱስ የሞተው እኮ ለሰው ነው። ሕጉ የተሰጠው እኮ ለሰው ነው። ኧረ ኢየሱስ ያድናል። እና እንዲያ እኔ እኮ የሰንበት ጌታ፣ የሰው ልጅ ለሰንበት ምኑ ነው? ጌታው ነው። ጌታው መጥቶ አላወቁትም። ታውቃላችሁ፣ ጌታው መጥቶ አላወቁትም እና በወግ ታስሯል፣ በስርዓት ታስሯል። እና እስረኞች ናቸው፣ የወግ እስረኞች ነበሩ። ይህን ሰፈር ስታነቡት፣ አሁን ዮሐንስ ወንጌል ምዕራፍ 5 ስታነቡት ከህመምተኛ እስከ ጤነኛ፣ ከትንሽ እስከ ትልቅ፣ ከተራ ሰው እስከ ትልቅ ሰው እስከ ሃይማኖት አባቶች ጭምር ምንድን ናቸው? ወግ ውስጥ ነበሩ፣ ስርዓት ውስጥ ነበሩ። ኧረ ኢየሱስ ያድናል። በወግ ታስሮ ነበረ፣ በስርዓት ታስሮ ነበረ። ኧረ ኢየሱስ ያድናል፣ ያድናል፣ ያድናል።
የሰንበት ትርጉሙን አልገባቸውም እና ከነሱም ውስጥ አፈረሰ፣ ከዚህም ሰው የህይወት ውስጥ አፈረሰውና ሌላ የፈውስ ጣቢያ እግዚአብሔር ከፈተ። አሜን በሉ እስኪ። በደምብ ጩሁና አሜን በሉ። አሁን church ውስጥ አሁን ብዙ ቸርቾች አሁን ለፈውስ ፕሮግራም ተጋብዘን እንሄዳለን። አብዛኛው ሰው ኪስ ውስጥ አሁን ዘይት አይታጣም። ከዛ ልክ ፕሮግራም ሲጨርስ ወይ እየጸለይኩ ያለ ዘይት ይዞ ይመጣሉ። እግዚአብሔር ሰው በዚህ ዘይት ላይ ጸልይልኝ፣ ቃል አውጣልኝ ይላሉ። እናቴ ያንቺ ጌታ በዘይት ብቻ አይሰራም። አረ አሜን በሉ። አረ እኮ ቃል ብቻ ተናገር፣ ባሪያ ምን ያደርጋል አለ፣ ብላቴናው ምን ያደርጋል አለ። እንዴ አንቺ ዘይት ባትሸከምም ሃይላንድ ሳትሸከሚም እኮ እምነት ካለሽ፣ እምነት ካለ ቃሉ ራሱ ይሰራል። አረ ጩሁና አሜን በሉ። አሜን በሉ። እንግዲያውስ ምን ያልክ ነው? እግዚአብሔር ሌላ አዲስ ነገር አለው። አብዛኛው ሰው አሁን ማደግ አቁመዋል። አሁን አብዛኛው ሰው ማደግ አቁመዋል። አሁን አገልግሎታችን እያደገ አይደለም ያለው። ክርስትናችን እያደገ አይደለም ያለው። ትላንትናን እየደገምን ያለ ነው። ታውቃላችሁ፣ አብዛኛው ሰው ተመርቆ ነው ቁጭ ብሎ ያለው። አብዛኛው ሰው ተመርቋል። በቃ አሁን በቃ በጌታ ቤት ውስጥ በጌታ በፈውስ አሰራር፣ በመዝሙር አሰራር፣ በትምህርት በስብከት አሰራር ተመርቆ ቁጭ ብሏል። በቃ እና አሁን በቃ ይሄ ማለት ይሄ ነው፣ ከዚህ በላይ የሚያወራው ነገር የለም ብሎ ሰብኮ አብዛኛው ሰው መጥቶ ነው የሚሄደው። ወይኔ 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 ወይኔ! አብዛኛው ሰው ማደግ አቁሟል፣ ተመርቋል። አሁን appetite ኡ እንዲህ ነው። ልክ ስትጠግቡ እንዴት ሆዳችሁ ነው። እና አብዛኛው ሰው አሁን የረሃብ መንፈስ አይታይበትም። የቃሉ ረሃብ አይታይበትም። አዳዲስ መገለጥ አይጠማም። አዳዲስ ራእዮች አይጠማም። አዳዲስ የፈውስ አሰራር አይጠማም። አዳዲስ የአምልኮ መንፈስ አይጠማም። ትላንትናን እየደገምን ያለ ነው። ኧረ በኢየሱስ ስም ይሄ ከአሮጌ ህይወት፣ ትላንትናን ከሚያስደግም ህይወት እግዚአብሔር ጎትቶ ያውጣ። ኧረ ጩሁና አሜን በሉ። ኧረ እግዚአብሔር አዲስ ነገር አለው። እግዚአብሔር አዲስ ነገር አለው። በዚች ቤተ ክርስቲያን እግዚአብሔር አዲስ ነገር አለው። በህይወታችሁ ላይ እግዚአብሔር አዲስ ነገር አለው። በአገልግሎታችሁ ላይ እግዚአብሔር አዲስ ነገር አለው። አዲስ መዝሙር አለ። አዲስ ስብከት አለ። አዲስ መገለጥ አለ። የእኛ ጌታ እኮ ሻዳ ባጋዲያና ቦራ ማጋዲያና ቦራ መጽሐፉ ራሱ ሲናገር እነሆ አዲስን ነገር ሻዳ ባጋዲያና ቦራ ማጋዲያ ማጋዲያ እነሆ አዲስን ነገር አደርጋለሁ። እግዚአብሔር አዲስ ነገር አለው አለው። እኛ ደግሞ መልቀቅ አንወድም። ያኛውን የለመድናትን ነገር አሁን ወንጌልን ቃል ሲሰብኩ ምን ይላል? አይ የጥንቱ ነው የሚልህ፣ የእናት የአባቴ እናት አባቴ ዛሬ ጨሌ አመለከ፣ እናንተ ጨሌ ታመልካለህ። እኛ በተለይ ኢትዮጵያውያን አሁን ሲሰበክ ራሱ አሁን ስንት ቀን ስንት የምሬ እኮ አፈር ያንቺ እውነቴን ነው የምላችሁ። እኛ ወንጌል እንሰራለን ብዙ ጊዜ ማለት ነው። ስንወጣ አሪፍ አሪፍ ቆንጆ ቆንጆ ስድቦች ያድናል። ሲሰድቧችሁ ደግሞ እንዴት ደስ እንደሚላችሁ ሙልጭ አድርጎ ሲሰድቧችሁ የሆነ ላያችሁ ላይ መጥቶ የሚያርፍ መንፈስ አለ። ከዛ በል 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 ይላል። ልጄ ቀጥል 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 ተናገር ተናገር የሚል መንፈስ አለ። ኧረ ኢየሱስ ያድናል። አሜን በል። እኛ በተፈጥሯችን ደግሞ አዲስ ነገር ለመያዝ አንፈልግም አንፈልግም። እንዴ ስማ፣ መድኃኒት እንኳን expired ያደርጋል። ሰማችሁ? ምን አልኩ? አትናገሩ እና እሺ፣ ቆይ ቆይ፣ እናንተ ህይወት ብርሃን
አቤት።
ህይወት ብርሃን 08 ህይወት ብርሃን አላችሁ። እሺ፣ መድኃኒት እንኳን ራሱ ምን ያደርጋል? ትናንትና ይፈውስ የነበረ፣ ትናንትና ያድን የነበረ አዎ ቀን ያልፍበታል። እና መድኃኒት እንኳን expired ያደርጋል። አንተ መድኃኒት እንኳን expired ያደርጋል። እንዴት አንተ አንድ ነገር ይዘህ ችክ ትላለህ? ልሳናችን ራሱ አንድ ወይ አንድ ሁለት በቃ ቸ ገመቹ ቹ አንለቀውም እኮ ራሱ በቃ ሁሌ አንድ ልሳን ብቻ እያወራሽ እንዴት ትቀርቢያለሽ? እንዴት አንድ ልሳን እያወራ ብቻ ትሄዳለህ? ኧረ ኢየሱስ ያድናል። በተንበረከክ ቁጥር እግዚአብሔር አፍህን ይከፍተዋል። አሜን በል፣ አሜን በል። እግዚአብሔር ሌላ መገለጥ አለው። ሌላ መገለጥ አለው። እግዚአብሔር አንዳንዴ እንዴት እንደሚመጣ አታውቀውም። የምሬ እኮ ነው የምልህ። ተጠማ። ከአንተ የሚጠበቀው መራብ ብቻ ነው፣ መናፈቅ ብቻ ነው። እና እኛ አሁን ለማደግ አንፈልግም። እና ትላንትና ነው እየደገምን ያለ። መጽሐፍ ቅዱስ የጻድቅ ሰው ሕይወት ይላል እንደ ምንድን ነው ይላል? እንደ ንጋት ብርሃን ነው። ሙሉ ቀን እስኪሆን ድረስ ምን ያደርጋል?
እየጨመረ እስቲ በሉታ እ እ እንግዲህ ወደሚጨምር ህይወት ውስጥ እግዚአብሔር ያስገባ። ወደሚጨምር ህይወት ውስጥ እግዚአብሔር ያስገባችሁ። እስቲ እንደዚህ በሉ፣ አሮጌ ህይወት በሉ እስቲ፣ ልቀቀኝ በሉ እስቲ። ሻዳባካት ያላቦራ ማዳጋሲያ። ኧረ ኢየሱስ ያድናል። በጩና አሮጌ ህይወት በሉ እስቲ፣ ልቀቀኝ። ሌላ አለው፣ ሌላ አለው። ታውቃላችሁ ጊዜ አንድ ጊዜ እስራኤላውያን በእግዚአብሔር ላይ ምን አደረጉ? አመፀዋል፣ አመፁ። ከዛ በኋላ እግዚአብሔር ምን አደረገ? የሚናደፉ እባቦችን ምን አደረገባቸው ይላል? ሰደደባቸው ይላል። ምን የሚያደርጉ? የሚናደፉ። ከዛ በኋላ ህዝቡ ምን አደረገ? ሞተ አይደለ? ከዛ እግዚአብሔር እንደዚህ አለው፣ የናስ እባብ ምን በለው አለው? ስራና በዓላማ ምን በለው አለው? ስቀለው አለው። ከዛስ ወደ እባቡ፣ ወደ ተሰቀለው እባብ የተመለከቱ ሁሉ ምን ያደርጋሉ አለ? ይድናሉ አለ። ከዛ እነዚህ ሰዎች አንድ ሰሞን ፈውስ ያለፈበት የራሱ እባብ ምን አደረጉት? ምን አደረጉት? እንዴ አላጠኑለትም እንዴ? አላመለኩትም እንዴ? ቦታ ሰጥተውት፣ ስፍራ ሰጥተውት፣ በቃ ሁል ጊዜ ትላንትና እግዚአብሔር ወገኖቻችን በዚህ እባብ ሲነደፉ ነፃ ወጥቶ ነበር፣ ተፈውሶ ነበር፣ ሃሌሉያ ብለው በቃ ለስንት መቶ ዓመት ያን ናስ ይዞ ይዞራሉ። ከዛ አንድ ሰው የመጣና ንዑስታን ብሎ ምን አደረገው ይላል? ሰባበረው ይላል። ማንቱራ የልሳን ክፉ የለውም። አሜን በል። ሰባበረው ይላል። ኢየሱስ ያድናል። ታውቃለህ፣ አንድ ሰሞን በእባብ ተፈውሶ በቃ በቃ ያን ጭራሽ አምላክ አደረጉት። በቃ በዛ በዛ። አባትሽ አዲስ ነገር አለ።
አሜን።
ለምንድን ነው እግዚአብሔር የሚያንስብን በእኛ ህይወት ውስጥ? ለምን እግዚአብሔር ያንስብናል? ለምን ኢየሱስ ያንስባቸዋል? ሃሌሉያ።
አሜን።
የእኛ ጌታ የተአምራት ጌታ ነው።
አሜን።
የተአምራት አምላክ ነው።
አሜን።
ባካችሁ በህይወታችሁ ውስጥ ወደዚህ ተአምራት ውስጥ እግዚአብሔር ያስገባችሁ።
አሜን።
ተለማመዱ። እግዚአብሔር አዲስ ነገር አለው።
አሜን።
ስጩና ሌላ ነገር አለ በሉ እስኪ። ሌላ ፈውስ አለ በሉ እስኪ። ሌላ ምንጭ አለ በሉ እስኪ። ሌላ በረከት አለ በሉ እስኪ። ሌላ አገልግሎት አለ በሉ እስኪ። በኢየሱስ መንቀሳቀስ ይሁንላችሁ። እልፍ ማለት ይሆን።
አሜን።
እግዚአብሔር ሌላ ነገር አለ።
አሜን።
ሌላ አሰራር አለ።
አሜን።
እኔ በጣም ነው ማምነው። ክብር ለጌታ ይሁን።
አሜን።
ልቀቁት፣ አሁን ይሄን ህይወት ልቀቁት፣ ይበቃኛል በሉት። አንተ ህይወት ትበቃኛለህ። አንተ ህይወት በቃ በቃ። እግዚአብሔር ያወራው ይሄ አይደለም። ያነበብኩት መጽሐፍ የነገረኝ ይሄ አይደለም። ኧረ ኢየሱስ ያድናል።
አሜን።
ሌላ በረከት አለ።
አሜን።
የምትሰሩ ሰዎች፣ ቢዝነስ ያላችሁ ሰዎች ይሄ አይደለም ሌላ አለ በሉ። ኧረ ኢየሱስ ያድናል። ሌላ በር አለ በሉ። ሌላ ደጅ አለ በሉ። ሌላ የበረከት በር አለ በሉ። ኧረ ኢየሱስ ያድናል። ሃሌሉያ ሃሌሉያ። ሌላ እውቀት አለ። ሌላ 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 አለ። በኢየሱስ እኔ አፌ ላይ የተጣበቀው ዛሬ ይሄ ቃል ነው። ሌላ በር አለ፣ ሌላ ደጅ አለ፣ ሌላ በር አለ፣ ሌላ ደጅ አለ። ታውቃላችሁ ያቺ ሴት እንደዚህ አለች። ያቺ ሴት እንደዚህ አለች። ኤልያስ መጣና እንዲህ አላት፣ የሚጠጣ ውሃ ስጭኝ አላት። እሺ አለችና ልታመጣለት ስትል እባክሽ ትንሽ እንጎቻ ጋግረሽ አምጪ አላት። ትንሽ እንጎቻ ጋግረሽ አምጪ አላት። ከዛ በኋላ እንዲህ አለች፣ አይ ያለው ይሄ ብቻ ነው፣ ይሄ ፍል ዱቄት ብቻ ነው ያለው፣ እሱም እኔና ልጄ ጋግረን በልተነው ልንሞት ነው አለችው። ኤልያስ እንዲህ አለ፣ ተይ አላት፣ የረሃቡ ዘመን ገና ነው። እስቲ አሜን አሜን።
አሜን። አሜን።
የረሃቡ ዘመን ገና ይቀጥላል። ግን አንድ ነገር ልንገርሽ አለ፣ የረሃቡ ዘመን እስኪያልፍ ድረስ ሻዳባጋዲያስ ዘይቱ ከማድጋው ዱቄቱም ከማሰሮ ምን አይልም አይጎልም። ከየት መጥቶ አለ? ረጭውና አለ በልባቸው። አሁን በልተን ልንሞት ያለ ዱቄት እኮ ነው ያለው። ምልህ እኮ ግድ የለሽም አለ ነው ምልሽ። እኔ ደግሞ ማድጋውን ሳይሆን ማምነው፣ ማሰሮውን ሳይሆን ማምነው የአባቴ ቃል ነው። እኔም አሁን ማወራችሁ ደሞዛችሁን አይቼ አይደለም ማወራ፣ ኪሳችሁን አይቼ አይደለም ማወራ። ኧረ ኢየሱስ ያድናል። እውቀታችሁን አይቼ አይደለም ማወራ፣ የማመልከው ጌታ እግዚአብሔርን አምኜ ነው ማወራው። አሁን በቅርቡ ከአንድ ሳምንት በፊት ቁጥር 3 የጉራጌኛ ሲዲ እና አንድ VCD ሰርቼ ነበር። አንድ VCD ልሰራ 75,000 ብር ነው ያወጣሁበት እኔ። ኢየሱስ ያድናል። አጠቃላይ ካሴቱ ልሰራ 180,000 ብር ነው ያወጣሁት። ኢየሱስ ያድናል።
አሜን።
እና ይህም ብር ሳወጣ እኔ ኪሴ ውስጥ ብር የለም።
ያና ማሳ ሃሎ፣ መንፈሳዊ ነገር ላይ ፍሬን መልቀቅ ያስፈልጋል። ትንሽ እብደት ጨምሩ። እሺ፣ በቃ እንዲህ ነው የሚሆነው አትበል። ፍሬን ለቀቅ አድርግ። ኢየሱስ ያድናል።
አሜን።
ከረፈደ መጥቶ አመሻሹ ላይ ልጅ ይመጣል አለ የዛሬ ዓመት ላይ። አይገርምም? አመሻሽ ላይ መጥቶ አረ እንዴት ይሆናል አርጅተናል ሲሉት ያድናል፣ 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 ያድናል። አብርሽ እንዴት ይሆናል? እኛ እኮ አርጅተናል ያለ እንዴ! አሁን እኔ እያወራ ያለሁት ያንተን ወንድነት አይደለም፣ ይስሐቅን የሚያመጣው ኪዳን ነው አለው። አዳባሳ እንዴ እና እሺ እኔስ እሺ ችግር የለም እሺ። ግን እኮ እሷ እኮ ሳሪቲ እኮ ኧረ ኢየሱስ ያድናል። አዎ፣ እንዲህ ያለችዋን ሴት እንዲህ የሚያደርግ አባት አለ። ሻዳ ባጋቲ አንተ ጩና አሜን በል፣ አሜን በል። ወይኔ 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 ወይኔ! አይገርምም? ሙት ከሆነ ከሳራ ማህፀን እኮ ወንድ ወጣ።
አሜን።
ኧረ አሜን በል። ሙት ነው ከተባለ ከሳራ ማህፀን ጀግና ልጅ ወጣ።
አሜን።
ጀግና ልጅ።
አሜን።
ሻዳ ባጋቲ ያላቦራ ማዳጋሲያ አትጠቅምም፣ አትረባም፣ አንተ ተራ ሰው ነህ፣ አልተማርክም ከተባልከው ካንተ ውስጥ እግዚአብሔር ለትውልድ የሚሆን በረከት ያወጣል። ሻዳ ባጋቲ ያላቦራ ጩና ይወጣል በለኝ። ሰይጣንን ስብከት አትስሙ በእናታችሁ። ተማሪዎች በራሳችሁ ላይ confess አድርጉ። ደግ ደግ ቃል ተናገሩ። ኧረ ኢየሱስ ያድናል። እማራለሁ፣ ረዥም መንገድ እሄዳለሁ፣ የመጀመሪያ ዲግሪ እሰራለሁ፣ ሁለተኛ ዲግሪ እሰራለሁ፣ እንትኔን እሰራለሁ፣ እንትኔን እሰራለሁ። ይሄ ኩሬ ላይ አትዙር። ኧረ ኢየሱስ ያድናል። ይህን ተራራ መዞር በቃ ነው። እና ምንድን ነው ወደፊት። ካላስቸገርኳችሁ እንደው አሁን ኮረና አፉን ዘግቼዋለሁኝና እስቲ ወደፊት በሉ እስቲ። በለው እባክህ እንደዚህ ንኩትና ወደፊት ተንቀሳቀስ በሉ። ወደፊት ተንቀሳቀስ፣ ተንቀሳቀስ። ሌላ ነገር አለ፣ ሌላ ክብር አለ፣ ሌላ ፈውስ አለ፣ ሌላ በር አለ፣ ሌላ ደጅ አለ፣ ሌላ አገልግሎት አለ። በኢየሱስ ስም ወደፊት።